አንቺ ብትታመሚስ ማን ይሰበስብልሻል? እኔ famous ነኝ ወይ ታዋቂ ነኝ ወይ ታወኩኝ በእናንተ እንኩላሊት የሆነ ነገር ሆነ እርዳታ መጥቼ ጠየቅኩኝ፣ ወይኔ ሳም እኮ እንወደው ነበር ብለሽ ትረጂኛለሽ፣ እታከማለሁ፣ እኖራለሁ። የሆነ ነገር ብሆን ትረጂኛለሽ፣ እታከማለሁ። አንቺ ማን ይረዳሽ? እስኪ አንዳችሁ እንደው በጣም የሙሂብ ተከታታዮቻችን ነው ማወራችሁ፣ ዩቲዩብ ላይ ምናምን ኢሳምና ኢክራም ተጋቡ፣ በጣም ነው የምንወዳችሁ፣ በጣም እኮ ነው የምናከብራችሁ ምናምን የምትሉ ሰዎች እስኪ ነው አሁን ብትታመሙ እናንተ ማን ይደርስላችኋል? በአላህ ወላሂ ምሬ ነው። ማን ይደርስላችኋል? እና ለራሳችሁ ራሳችሁ ኑሩ። እሺ ይሄ ባናቱ ይተከል ሁሉም ሰው። ቆይ እና ወንዶችም ቢሆን አላህን ፍሩ። እነሱ ይኸውላችሁ ምን መሰላችሁ፣ አሁን የተላለፈ ነው። ለወንድ ብር ትልካላችሁ፣ ወንድ ጋር ትንከባከባላችሁ ምናምና በደንብ ነው የምንረዳችሁ። ባይዘው እናንተ ከእድሜ ጋር ትዳር እንዳያመልጣችሁ ትዳሬ ብላችሁ ነው የሆነ ሰው የምታግዙት። ወላሂ ምሬ ነው። ትዳር የሆነኛል፣ ልጅ አገኛለሁ፣ እዚህ ከጎንም ስራ እየሰራው እሱንም እየተንከባከብኩ ብላችሁ ስትመጡ የምታርፉበት ፍቅር እንዳለ ትዳር እንዳለ አስባችሁ ገንዘባችሁን ትልካላችሁ። ይህ ወንድ አላህ አፈር ያስበላህ። በቃ ወላሂ ለአዚም አረብ ሀገር ሴት ጠብሰ ብር የምታስልክ ወንድ አላህ አፈር ያስበላህ። ሲጀመር ደግሞ ሰው የሆነ አይቻል አቅም እኔ ከአረብ ሀገር ሴቶች ብር የሚበላ ምናምን 2 ዓመት አንገትሽን ደፍተሽ አንድ ብር ሳታውጪ ያዢና ነይ የዚህ ስራ ጀምሪ ትሰራለሽ። ብር ካለ እዚህ ባይዘው ሁሉም ሰው እንትን ወዳጅ ነው። ብር ከሌለ ይቺ ያለፈባት አሮጊት ነው የምትባል ቤተሰብሽ ራሱ። ወላሂ አስባችሁታል? አስራ ምናምን ዓመት ለፍተሽላቸው መተሽ ወላሂ ነው የምልሽ አንድ ብር ሳይኖር አብረሽ ከነሱ ጋር ስታኪ አስራ ምናምን ዓመት እኮ ለፍተሻል። አብረሽ ከነሱ ጋር የድህነት ኑሮ ትጀምራለሽ። ከዛስ ምንም የምታውቂው ስራ የለም። ድጋሚ አረብ ሀገር ትሄጃለሽ። እነሱም እንድትሄጂ ነው የሚፈልጉት፣ እንድታበያቸው፣ እንድታኖራቸው፣ አንቺ ቀልጠሽ ማለት ነው። ስለዛ ሴትነታችሁን አክብሩ። የማዳም ቅመሞች እዚህ ጋር መረበሽ ብቻ አይደለም፣ ዩቲዩብ ላይ መረበሽ ብቻ አይደለም። ወላሂ ምሬ እኛ በእናንተ ገንዘብ እናገኛለን እያያችሁ፣ እናንተ ግን በእኛ አታገኙ። እና ለራሳችሁ ራሳችሁ ነው። ጉልበታችሁ ያሳዝናችሁ። እድሜ ጠፊ ነው። ለሴት ልጅ ከ millions ዶላር አንድ ልጅ ትልቅ ነው። አንድ ልጅ ብዙ ነው። እዚህ መታችሁ ቢጣችሁን አግብታችሁ መኖርን የመሰለ ነገር የለም። ቤተሰብ ብር አይበቃውም። በደንብ ጆሮሽን ከፍተሽ ስሚ። ቤተሰብ እናትና አባት፣ እንደውም አባት ይሻላል። አብሶ እናት ብር አይበቃት፣ ወላሂ አይበቃት። በቃ 10,000 ብር ብትልኪም ትናንትና በ10 ብር የኖረችውን ኑሮ ዛሬም እንደዛው በ10,000 ብር ትኖራለች። 100,000 ብር ብትልኪ በ100,000 ብር ትኖራለች። 200,000 ብትልኪ የት እንደሚገባ ራሱ አንቺ ራሱ አታውቂም። ስትመጪ ራሱ አንድ ቤት ቀለም ላይ ይቀባ ይችላል። አንቺ ስሩ ብለሽ የላክሽበት ብር። Anyways ወሬ ያበዛውባችሁ አፉ በሉኝ። ለራሳችሁ ኑሩ። እሺ ለራሳችሁ ኑሩ። ወላሂ ለአዚም ለራሳችሁ ኑሩ። የማይረባ ነገር ተው። እዚህ ጋር ተቸገርኩ ብሎ የሚመጣ እኔ ለምሳሌ ሚሊዮን follower አለኝ ይመጣል። ቸገረኝ እኮ እንደዚህ እንደዚህ ብር ብታበድረኝ፣ እንደዚህ እንደዚህ ብትሰጠኝ፣ እናቴ ጋር ብሄድ ገጠር ብገባ አይምሮ ሊነካ ይፈልጋል። ገባችሁ? እኔ አፈር በልቼ ነው እኔ የምኖረው። ለምንድን ነው አንተ ምረዳ? አያችሁ፣ ልክ የሆነ ሰው ፈለጠ ቆረጠው ስትባሉ ያገኛችሁትን አንስታችሁ እንዲህ ብር እንደዚህ ብር እናንተ እንደዚህ ሁኑ እንጂ እናንተ እንደዚህ ያደርግላችሁ ምናምን። አንቺስ ማን አለሽ ሀቢብቲ? አንቺ ብትታመሚስ ማን ይሰበስብልሻል? እኔ famous ነኝ። ታላቅ እህቴም ሁለት ታላቅ እህቶች አሉኝ። ሁለቱም ወደ 8ና 7 ዓመት ትንሽ በማይባል እንደመጡ ነው ያገቡት። ራሱ ያንን ያህል የእህትነት ፍቅራቸውን ራሱ አናውቅም። ልጅ እያለን ሄዱ ለኛ ብለው የድሃ ልጆች ስለሆንን ከዛ ረጅም ዓመት ሰሩ፣ መጡ፣ ማድረግ ያለባቸውን አደረጉ፣ አገቡ። በቃ ለኛ ነው የኖሩት። አሁን እነሱ ቤት የላቸውም፣ mother ግን ቤት አላት እና በቃ መሰረት ናችሁ። ግን እኔ አሁን ከእህቶቼ አንጻር የምመክራችሁ ነገር ምን መሰላችሁ? ወላጅ ብር አይበቃውም። ሰማችሁ? እናት በፊት ትዝ ይላችኋል፣ ሕፃን እያለን አባታችን ከየት አመጣው እንዴት አመጣው አያገባንም። ግን የኢድ ዕለት የበዓል ጊዜ ልብስ መግዛት አለበት ምናምን፣ ካልገዛልን ደግሞ እናኮርፈዋለን። እኔ እኮ አጥቶ ነው አጥቶ ተቸግሮ ነው። እና ወላጆችም እንዲህ ነው ሲያረጁ ወይ ትልቅ ሲሆኑ ልጅ ይጣ ይቸገር፣ ማዳም ቤት 100 ድስት ትጠብ፣ አንድ የማዳም ወንድ ጠብሳ ታገኝ they don't care፣ አያገባቸውም። ብር ላኪ ብቻ ነው። ብር ላኪ፣ ይሄ ችግር፣ ብር ላኪ፣ ይሄ ችግር። የሰው ልጅ ብር አይበቃውም። እና የምመክራችሁ ነገር ለራሳችሁ ኑሩ። ቤተሰብ ላይ አንዳንድ ጊዜ ጨከን ማለት ግዴታሽ፣ ወላሂ ምሬ ነው። ጨከን ማለት ቤተሰብ የሚረዳ ሰው መለየት በቃ በደንብ። ይሄ ብር ይኸውላችሁ easily አሁን የዛሬ ወር ብር ታገኛለሽ። 1000 ድርሃም ይከፈልሽ 100 ድርሃም፣ 100 ሪያል ይከፈልሽ 1000 ሪያል ታገኛለሽ። By the way የዛሬ ወር በጣም ሰነፍ ያደርጋችኋል። ይሃ በቃ ነገ ስለምታገኙ ዛሬ መረዳት ያለበት ሰው ጋር ትረጃለሽ። ቤትነትሽ እድሜ አልፎት መውለድ ሲከብድሽ ምናም ምናም ይሄ ሁሉ life የተከፈለላቸው ወላጆች ማለት ነው። የወላጅ ሀቅ እየበሉ አይደለም። ወላጆች ስላንቺ አያገባቸውም። አንድ ልጅ እንኳን ብትወልጅ ኖሮ ይሉሻል። ያኔ ለነሱ እየለፋሽ እንደነበር አያውቁም። ወላሂ በጣም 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 ትንሽ ወላጆች ናቸው። ነይና ነይና እዚህ አግቢ፣ ተይ ይቅርብኝ፣ ችግር የለም እዚህ አላህ ይረዝቀናል የሚሉ ትንሽ ትንሽ ወላጆች ናቸው። ወላሂ አብዛኛው አይመለከታቸውም። ልጄ ውጭ ያለች ቁጭ ብዬ እበላለሁ። አንዳንዶቹ አንቺ ውጭ ስትሄጂ ስራ ያቆማሉ። እዚህ የሚሰሩትን ተፍ ተፍ የሚሉትን አላህ ይረዝቃል። አንቺ በተወሰነ መልኩ አግዢ፣ አሊያ ለራስሽ ኑሪ። ወላሂ ላዚም ለአጎትሽ ልከሽ ቤት መግዛት ምናምን የሚባል ህግ የለም። ብርሽን save አድርጊ። Save መደረግ ያለበት ቦታ save አድርጊ። እንደ አረብ ሀገር ሴት ልጅ ላይ የሚጮት ሀገር የለም። ወላሂ ለአዚም አይለቅም አይለቅም። እዚህ ብትመጡ ስራ የለም። Because of ለምንድነው ታውቃላችሁ? ብር ስለሌላችሁ፣ ብር አልያዛችሁም። አስራ ምናምን ዓመት፣ 4 5 ዓመት ሰርተሻል፣ ብሩስ የለም። ማን በላው? ቤተሰብ፣ የሆነ ሰው ወንድም ካንቺ ይፈልጋል፣ እህት ካንቺ ይፈልጋል፣ እናት ካንቺ ትፈልጋለች፣ አባት ካንቺ ይፈልጋል፣ even አልፎ አጎት ካንቺ ይፈልጋል። ከውጭ ስትመጪ ጎረቤትም ካንቺ ይፈልጋል። ማንም ስላንቺ ልፋት አይመለከተውም። እና በዚህ ዓለም ላይ ይኸውልሽ አምስት ምንድን ነው 10 10 አስራ ምናምን ዓመት፣ 10 አስራ ምናምን ዓመት ለቤተሰብሽ ከምትለፊ 2 ዓመት ለራስሽ ብትለፊና እዚህ መተሽ ስራ ብትጀምሪ ቤተሰብሽን እድሜ ልክ መጦር ትችያለሽ። ደስ የሚል ኑሮ እየኖርሽ። እና በተቻላችሁ አቅም ብር save አድርጉ። ብራችሁ የምታወጡበት ቦታ ላይ በጣም focus አድርጉ። ወላሂ focus አድርጉ። የኔ እህቶች የተቀማ ህይወት ነው የሚኖሩት። ለእኛ ቤት ገዙ እንጂ ለእነሱ ምንም አልኖሩም። ወላሂ። እና አንዳንድ ጊዜ በቃ ስልክሽን አጥፊ፣ እንደውም በቃ ታስሬያለሁ ብለሽ አጥፊ። እንደውም አንዳንዴ ወላሂ አላህ አይደለም ይረዝቃችሁ ይረዝቃችሁ። ታስሬያለሁ በቃ 2 ዓመት ምናምን ነገር በቃ ወይ እንዳይጨነቁ አድርገሽ የሆነ ስራ ተበላሽቶብኛል ምናምን 2 ዓመት አንገትሽን ደፍተሽ አንድ ብር ሳታውጪ ያዢና ነይ የዚህ ስራ ጀምሪ ትሰሪያለሽ። ብር ካለ እዚህ by the way ሁሉም ሰው እንትን ወዳጅ ነው። ብር ከሌለ ይቺ ያለፈባት አሮጊት ነው የምትባለው ቤተሰብሽ ራሱ። ወላሂ አስባችሁታል? አስራ ምናምን ዓመት ለፍተሽላቸው መተሽ ወላሂ ነው የምልሽ አንድ ብር ሳይኖር አብረሽ ከነሱ ጋር ስታኪ አስራ ምናምን ዓመት እኮ ለፍተሻል። አብረሽ ከነሱ ጋር የድህነት